ወጥበብ ዜማ ወጥበብ ዜማ።
ቆይ ቆይ፣ እናንተ ጠንቋዮች ለምንድን ነው መፍትሄ የማትሰጡት?
እስቲ ትንሽ ታገስ።
እስከ መቼ ነው የምንታገሰው? ነገሩኛ እስከ መቼ ነው የምንታገሰው? እንዴ ያው ንጉሥ እኮ የዛሬ 5 ቀን አካባቢ ይህንን ሰው በያዘው ጎራዴ ቀላለሁ ሲል ጎራዴ ግራ እጁ ላይ ተጠቀለለ። ይሄ መተት ነው ብለን አለፍን። ከትናንት ወዲያ መልሶ ይህንን ሊያደርግ ሲፈልግ ቀኝ እጁ ሰሎ ቀረ።
አዎ፣ ይህም መተት ነው።
አዎ።
ቆይ፣ ሲጀምር ማን ነው ይህን ሰውዬ ከእስር ቤት ያስፈታ?
የተላኩት ታማኝ ወታደሮች እኮ ነገሩ። ከእስር ቤት ገብተን ስናየው ተንበርክኮ እየጸለየ ነበረ።
ስህተት! ይህም ስህተት ነው። ደግሞ እኮ የሚገርመው ጉዳይ እኮ የስቅላቱ ፍርድ ጉዳይ እኮ ነው።
ይቅርታ ክቡር አባታችን፣ በዚያ የስቅላት ፍርድ ላይ እንኳን እኔም ነበርኩ። ይገርሞታል። የሰቃዩ ሰው ገመዱን እግዚአብሔር ባሪያ ላይ ባይ ሰው ላይ ሸምቅቆ ሊወርድ ሲል ራሱ ከዛፉ ላይ ተቀጥቅጦ ሞተ። የሚገርመው ይህ አይደለም። የሚገርመው እኮ ይህ አይደለም። ይህን የእግዚአብሔር ባሪያ ነኝ ባይ ሰው ዛፏ ራሷ በክብር የተሰቀለባት ዛፍ በክብር ዝቅ አድርጋ ወረደች፣ አድርጋ ወረደች። ከዛም በኋላ ህዝቡ ሁሉ በሰራዊቱ አምነው በአንተ አምላክ እናምናለን እናምናለን
ዝም በል
ብለው ጮሁ።
ይሄ ተአምራት አይደለም።
ታምራት አይደለም። እና ይሄ ታምር ካልሆነ እናንተ ደግሞ እናንተ ታምር የሚያስንቅ ሌላ አዲስ ታምር ሰርታችሁ አሳዩና አሳዩ።
አሁን ታላችሁ። አሁን ያሳዩአችኋል። እሺ። አዎ፣ ጥሩ። እንግዲያውስ ዛሬ ታላችሁ።
ይኸው ንጉሥ መቶ ሎሚ ግራ እጁ ላይ ጎራዴ
ንጉሥ ሆይ እንደምን አደሩ?
ንጉሥ ሆይ ይህን ሰው እንጨትም እኮ አልቻለውም። ሰቃዩ ራሱ ወርዶ እኮ ከዛፉ ላይ ወድቆ ተቀጥቅጦ ሞተ። ንጉሥ ሆይ ህዝቡም እኮ በዚህ ሰው አመኑ።
ንጉሥ ሆይ ይህን ሰው የምንገልበትን ነገር እስከምንመካከር ድረስ በዚህ ሰው አምላክ ያመኑትን ሁሉ አሁንም እንደገና ይገደሉ ብለን ድረስ።
ንጉሥ ሆይ፣ ንጉሥ ሆይ፣ የህዝቡ ሬሳ እንደ ነዶ ክምር ሆነ። እንዴት ነው ንጉሥ ሆይ፣ ጠላቶች በተነሱ ጊዜ ከማን ጋር ማንን ይዘህ ልትዋጋ ነው?
ንጉሥ ሆይ ለምን እንዲህ ትጨነቃለህ? በዚያ ሰው አምላክ ብታምን እኮ ባዳነህም ነበር። ብታምን እኮ ባዳነህም ነበር።
ማመኑን ስባመንኩ ነበር። ነገር ግን መንግስቴን እንዳይወስድብኝ እፈራለሁ።
ቀድሞ ከቤትህ የሳር ትቢያ ልሻም ሲል አልሰማሁም? ንጉሥ ሆይ ለዚያ አትስጋ፣ እኔ እጨርስልሃለሁ።
ይህን ሁሉ ነገር እኮ ያመጣብን አንተ እኮ ነህ።
አይሆንም። ንጉሡ መድኃኒት
እኛና መልእክቶቻችን የት ሄደን ነው እርሱ የሚያድነው?
ይህን አላችሁ ጥሩ። ይህን ካላችሁ እናንተና እሱን እናፈታትናችሁ። እሱን ካሸነፋችሁ እሱን እንገላለን። እናንተ ካሸነፋችሁ ግን እናንተን እንገላለን።
ደግ ነገር መከርከኝ። ነገር ግን ያድነኝ ዘንድ አንድ ሰው ፈጥነህ አምጣልኝ። አዎ።
እሺ ንጉሥ ሆይ።
አዎ አምጣልኝ።
ንጉሥ ሆይ እንደው አሁን የወሰኑትን ውሳኔ አምነውበታል? አሁን የወሰኑትን
በሙሉ
እኛና አማልክቶቹን ክዶ እዚያ ሰው አምላክ በተከተለው አገረ ገዢ ሀሳብ።
ሀሳቡ ምን ችግር አለበት?
ንጉሥ ሆይ በእነኛ አማልክቶች ላይ አለመተማመን አይመስልም?
ሀሳቡ ምን ችግር አለ?
እንደው አሁን ቆይ እርሶ የሚሉትን ሀሳብና ሀገረ ገዥ የሚለውን ሀሳብ የሚያገናኙ ምንድን ነው? እሱ ያለው እኮ በእናንተና በዛ ሰው መካከል ያለውን የማዳን ኃይል ለመለየት ነው። መቼም በእነኛ አማልክቶች መካከል ያለውን የማዳን ልዩነት ለመለየት
ይኸውልህ እኛም ሆነ እርሱ የምንገልጸው ታምር አማልክቶቻችን የሰጡን ቅዱስ መንፈስ ነው። እሺ።
ልክ ብለዋል። ግን ንጉሳችንን ከዚህ በሽታ የሚገላግል አምላክ እርሱ የሚያይና የሚሰማ አምላክ መሆን አለበት። ይህ ሀሳብ ደግሞ ሁሉን የሚለይ ይሆናል። ይህ ሀሳብ ደግሞ
።
መቼስ እነኚህ አማልክቶች እኛን አያሳፍሩንም። አይደል?
እንዴ ታዲያ እነዚህ ጣዖቶች እኔ እነዚህ ሰው ለምንድን ነው ዝም ያሉት?
ንጉሥ ሆይ፣ ጣዖቶች አይደሉም፣ አማልክቶች ናቸው።
ማለት እነዚህ ጣዖቶች አይ እነዚህ አማልክቶች እነዚህ
ንጉሥ ሆይ፣
ንጉሥ ሆይ፣ እነኛ አማልክቶች እኮ ሳያዩ ሳይሰሙ ቀርተው እኮ አይደለም። እኛና እንደኛ አይነት ቅዱስ ባለሟሎች በንጹሕና በቀና ልባቸው ስለማይጸልዩ
በንጹህ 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 ማለት?
ንጉሥ ሆይ፣ ማለት ነው። ለምሳሌ
አለ። አዎ።
ለምሳሌ?
ለምሳሌ እኔ ወደዚህ ስፍራ ተመርጬ ከመምጣቴ በፊት ለእነኚህ አማልክቶች ምስጋናና ጸሎት ሲያቀርቡ ከነበሩት አንደኛው አባት በፊት አማልክቶች ምስጋናና ጸሎት አንደኛው አባት ልባቸው ንጹሕ አልነበረም። ይህንንም ክደው የዚያን ሰው አምላክ ተከተሉ አይደል? ንጉሥ ሆይ፣ ይኸው እሳቸውም ልባቸው ንጹሕ አይመስለኝም። እኮ ንጉሥ ሆይ፣
ንጉሥ ሆይ፣ አሁን እንደው ይሄ ሁላ ክርክር ምን ይጠቅመናል?
ለምን አይጠቅምም እኮ፣ ለምን አይጠቅምም? ይህ ሰውዬ እዚህ ዳሞት አውራጃ ከመምጣቱ በፊት እነኛ አማልክቶች ስንት ታምራት ሰሩ። አዎ፣ መቼስ ይህንን መካድ ሌላ አዲስ ጥፋት ነው።
አዲስ ጥፋት። አዲስ ጥፋት። ስለዚህ እኔ የደረሰው ነገር በሙሉ ክህደት በመፈጸሜ ነው ማለት ነው።
ንጉሥ ሆይ፣
ዝጋ! ትሰማለህ? ማንም ሰው ጥፋት አጠፋም አላጠፋም በጉዳዩ ላይ ውሳኔ ይሰጣል። ወይ እሱ ወይ እናንተ። ሁላችንም በምናመልከው አምላክ የምናምን ከሆነ ይህን ያህል ምክንያት የሚያስደረድር ጉዳይ አይኖርም። ይህ የሚያሳየው በአማልክቶቻችሁ ላይ ያላችሁን እምነት አሊያም በራስ አለመተማመናችሁን ነው።
ንጉሥ ሆይ፣ በእርግጥ ልክ ነው ንጉሥ ሆይ። ግን ደግሞ ይህም ሰው አምናለሁ በሚለው አምላክ አምኖና ታምኖ ከመጣ የእኛንም አምላክ ታምራት በዓይኑ ያዩታል።
አዎ።
ምን አለ ይበሉኝ። አዎ።
መልካም። አንተ ሰው አድነኝ፣ ቀብረው እንደንገናኝ በኋላ እናደርጋለን።
እስኪ ቀድሞ ማርያኖችህን አድኑኝ በላቸው። እነሱ ማዳን ከተሳናቸው እኔ አድንሃለሁ።
በጣም ጥሩ። በሏ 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 አድኑኛ። ብታድኑኝ አድኑኝ፣ ባታድኑኝ ግን እገላችኋለሁ።
ንጉሥ ሆይ፣ ይህ ሰው መድኃኒት አልቆብሃል። ታዲያ እኛ በምን ማዳን ያስችለናል? የአንዱ መድኃኒት ከአንዱ፣ የአንዱ ብልሃት ከአንዱ አንድ አይደለምና ንጉሥ ሆይ ማዳን አንችልም።
አትችልም።
ግን ደግሞ ንጉሥ ሆይ ይህን ሰው እንድንገድለው ፍቀድልን።
ኧረ እባካችሁ እንዴ! ይልቁኑ ንጉሡ አድኑኝ እንዳላችሁ እስቲ አድኑት።
መድኃኒታችን ከመድኃኒታችሁ ልዩ ነውና ማዳን አንችልም።
አልችልም፣ አልችልም፣ አልችልም ወይ?
ይህ ስለ ምክንያት ነው። ከስራችሁ የተነሳ ፍጻሜያችሁ ይታወቃል። እኔ ንጉሡን አድነዋለሁ። ነገር ግን በእናንተና በእኔ መካከል አንድ ነገር እንወስን። ንጉሥ እኔን እንደወጋ እናንተንም ይውጋችሁ። መውጋት ባይቻለው ጦሩን በእጁ አጣብቃችሁ መከራ ብታጸኑበት እኔ አድነዋለሁ። ባላድነው እኔን ይግደል።
ይህ ነገር የቀና ነው፣ እንዳልከው ይሁን። ነገር ግን እባክህ ቀድመህ እኔን አድነኝ።
ይህን ታደርግ ዘንድ በአምላኮችህ ማል።
ይኸው በእነሱ ፊት ቃሌን እሰጥሃለሁ። አንተም ለራስህ እወቅ፣ ያላዳንከኝ እንደው እገልሃለሁ። የተናገርኳትን አንዳችም አላስቀርም።
ግደለኝ፣ እኔ ለራሴ አላዝንም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ ዘንሰግድ ለኪ ማርያም። በስሙ የማስተምር
በጌታዬ በኢየሱስ ክርስቶስ ስም ከደዌህ ዳን።
ንጉሳችን እጃቸው ዳነ፣ እጃቸው ዳነ። ክብር ለእኛ አማልክት ይሁን። እጃቸው ዳነ።
በል ልጄ፣ የተነጋገርነውን እንፈጽም።
መልካም መልካም አባቴ፣ መልካም መልካም። በል ጎራዴ በፍጥነት ስራ አምጣልኝ።
እሺ ንጉሥ ሆይ፣ እሺ።
በፍጹም እንደሱ አይሆንም። ምክንያቱም ማርያኖችህ መድኃኒት አደረገበት ብለው ምክንያት እንዳያደርጉ ይህንን ትተህ ሌላ እንዲያመጡ ዘዝ።
እሺ መልካም፣ በል አምጡልኝ።
ንጉሥ ሆይ፣
እባክዎ ንጉሥ ሆይ፣ ንጉሥ ሆይ፣ ሞታቸው በአንድ ቀን አይሁን። እንደተባለው ይወዳደሩና እነሱ ያሸነፉ እንደሆን እሱ ይሙት፣ እሱም ካሸነፈ እነሱ። ንጉሥ ሆይ እንደዛ ይሻላል።
በሉ ወገኖቻችሁን እስከ 40 ቀን ድረስ ሰብስቡና ይህንን ሰው ድል የምታደርጉበትን መንገድ ተበታትናችሁ መጥታችሁ አሳዩ።
እሺ ንጉሥ ሆይ፣ አሁን ሁሉ የወይራ እንጨት ሰብስቡ ብለን ልሳኑም ወደ ሰማይ እስከሚደርስ ድረስ እሳቱን ያነዱት፣ በላዩም ወጥተን እንዘፍንልሃለን። እዚህ ቢያሸንፈን ግን እውነታችን በእጅ ነው።
በእኔ ግዛት ያለ ሁሉ እያንዳንዱ አንዳንድ ሸክም የወይራ እንጨት ይዞ ያላመጣ ቤቱ ይዘረፍ፣ ከብቱ ይወለድ፣ ሰውነቱንም ወደ ገደል ይጣሉት። ይህንን ትእዛዜን በቶሎ አስፈጽም።
ታዛዥ ነኝ ንጉሴ።
አንተ ሰው።
አቤት።
ስምህ ማን ነው?
እናት አባት ያወጡልኝ ስም ፍስሐ ጽዮን፣ ከመልአክ ደግሞ የወጣልኝ ስም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ነው።
የዚህ ስም ትርጓሜውስ ምንድን ነው?
ትርጓሜውስ ተክለ ሃይማኖት ማለት ነው።
ስምህ የሚወደድ መልክህም ደስ የሚያሰኝ ነገርህም የጎላ ያማረ ነው። አንተን የወለደ አባት ምን ይመስል ይሆን? አንተን የወለደች እናት ምን ትመስል ይሆን? አንተን የተሸከመች ማኅፀን ንዑድ ክብርት ናት። እኔን ተመልከተኝ፣ መልኬ ጥፉ ነው፣ ስሜም ከመልኬ የከፋ ነው። ደስ ያለ አባት ሆይ ስሜም እናት አባት ያወጡልህን ስም ትሰጠኝ ዘንድ እለምንሃለሁ። እኔም በምትኩ 1000 ወቂት ወርቅ እሰጥሃለሁ።
የመንግስትህን እኩሌታ ብትሰጠኝ ስሜን አልሰጥህም። ነገር ግን በአምላኬ ብታምን ያለ ዋጋ እሰጥሃለሁ።
ማርያንን ባሸነፍካቸው ጊዜ በአንተ አምላክ አምናለሁ።
እኔም ያን ጊዜ እሰጥሃለሁ። ስለ አምላኬ ስም የሞቱትን የቅዱሳን ሥጋ ቅበሩ ብለህ እዘዝ። ስለ አምላኬ ስም የሞቱትን
ሰማዕት የሆኑትን የቅዱሳን ሥጋ ቅበሩ።
አመሰግናለሁ።
ንጉሥ ሆይ፣ ሰራያንና ሰራዊት ከደጃፍ ቆሟል። በዛሬዋ ቀን እንዲሰበሰቡ ጠርታቸው ነበር።
አስቀድመን የማረክናቸውን ካህናት አምጡና ለዚህ ሰው ስጡ።
እሺ ንጉሥ ሆይ።
ውጭ ያሉት ማርያኖች ምን ያህል እንደሆኑ ቆጠራችሁ?
አዎ ቆጥረናል።
ምን ያህል ናቸው?
100 ዛር አንጋሾች፣ 200 ሟርተኞች፣ 300 የሰርም ሰው ቅጠል በጥሶ የሚያጠፉ።
ጨሌ ዛጎል ደግሞ ከሚጥሉ 100፣ በአጠቃላይ 1000 መሰለኝ ንጉሥ ቁጥራቸው። ጨሌ ዛጎል።
እነሆ ማርያምን ሰብስቤ አዘጋጅቻለሁና እንዳታሳፍረኝ። እነሆ አንተ አሸንፍ እንጂ እንዳትሸነፍብኝ። እኔም አንተ እንድታሸንፍ እፈልጋለሁና አሸንፍልኝ እንጂ እንዳትሸነፍብኝ።
አትዘንብኝ።
እንዳታሳፍረኝ እፈልጋለሁ።
ባሪያኖች ቢያሸንፉኝ እኔም አምላኬ ክርስቶስም ከድንግል ማርያም ሥጋን እንደለበሰ የሃያ ሁለቱ ስነ ፍጥረታት ሁሉ ፈጣሪ እንዳልሆነ ከድንግል ማርያም ሥጋን እንደለበሰ የሃያ ሁለቱ
እንዳታሳፍረኝ እፈልጋለሁና እንዳታሳፍረኝ። በሉ ሂዱና ማርያም እንደለመዳችሁ ስራችሁን ስሩ በሏቸው።
ሥጋን እንደለበሰ የሃያ ሁለቱ
ሂዱና ማርያም
ንጉሥ ሆይ፣ ንጉሥ ሆይ፣ ንጉሥ ሆይ፣ ማርያሞች ከተከመረው እንጨት ላይ እሳት አድነው ነበልባሉ ወደ ላይ እየተንበለበለ ነው። ንጉሥ ሆይ፣ የሀገሩ ሰዎች ሁሉ የሚደረገውን ለማየት እዚህ ዳሞት አውራጃ መጥተዋል። ንጉሥ ሆይ፣ ታላቅ መጨናነቅ የሚሆን ይመስላል። እዚህ ዳሞት አውራጃ። ንጉሥ ሆይ፣ ንጉሥ ሆይ።
ንጉሥ መቶሎሚ ሆይ፣ በጦርነት የሚረዱን ጠላቶችን ድል የሚነሳቸውን አምላኮችን እያቸው፣ ንጉሥ ተመልከታቸው። ነገር ግን በዚህ ወራት የመጣ ይህ ክፉ ሰው እንዳያስት አምላኮችን የአባትን የሞቶቄልን የእናትን የአስለንዴን አምላኮች በወትሮ ዘመን በእነኚህ አምላኮች ክብር ያገኙባቸውን እንዳታጠፋ ተጠንቀቅ። አምላኮችን እንዳታጠፋ ተጠንቀቅ።
እነሆ ማርያም ታምራትን መስራት ጀመሩ። አንተ ምን ትሰራለህን?
የእግዚአብሔርን የጌትነት ክብር እስክታይ ድረስ ታገስ።
አንተ ምን ትሰራለህን? አባቴ ሆይ እንዳታሳፍረኝ።
የጌትነት ክብር አትዘንብኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተ 12ቱ ካህናት እነኚህ ተንኮለኞች እንዳይሸሹ እንደ ግድግዳ ሆናችሁ ከባችሁ ቁሙ። አሜን። እንዳይሸሹ እንደ ግድግዳ ሆናችሁ
ተከተላቸውና የሚሆነውን ነገር አሳውቀኝ።
እሺ ንጉሥ ሆይ፣ ታዛዥ ነው።
ምን ተፈጠረ?
ንጉሥ ሆይ፣ ይሄ እግዚአብሔር ባሪያ
የእግዚአብሔር ባሪያ ስትል ሰማሁ።
በትክክል በትክክል ንጉሥ ሆይ፣ ንጉሥ ሆይ፣ ይሄ እግዚአብሔር ባሪያ እኔ ከዚህ እንደወጣሁ ከሚነደው ነበልባል እሳት ውስጥ ዘሎ ገባና መሀላቸው ሄዶ ቆመ። ነበልባል ድምፁን ከፍ አድርጎ በሦስቱ ሥላሴ ስም ርኩሳን የሆናችሁ አገልጋዮቹ በዚህ እሳት ተቃጠሉ አለ። ንጉሥ ሆይ።
ቀጥል እንጂ ምን ነው ዝም አልክ?
ንጉሥ ሆይ፣ ከዚያማ ሰራዊቱ ይሄ እግዚአብሔር ባሪያ ጥሏቸው ስለጠፋ ተቃጠሉና አመድ ሆኑ። ንጉሥ ሆይ፣ አመድ ሆኑ። ሰራዊቱ ሁሉ ይሄ እግዚአብሔር ባሪያ ጥሏቸው ስለጠፋ በፍርሃት ተንቀጥቅጠዋል። ንጉሥ ሆይ፣ በዳሞት አውራጃ ግርማው በጣም የሚያስፈራ ታላቅ የፍርሃት መንፈስ ወርዷል። ንጉሥ ሆይ።
ባሪያውንም ከሚነድ እሳት ባዳነ ማርያንንም ባጠፋ በአንተ አምላክ አምነናል። አባቴ ሆይ ባለማወቅ እስካሁን በድዬሃለሁና ይቅር በለኝ፣ ይቅር በለኝ። ከአሁን ወዲህ ግን አንተ ያልከው ሁሉ ይሆናል።
ወደማታልፍ ርስቱ ወደ መንግሥተ ሰማያት እግዚአብሔር ጠርቶሃልና ልጄ ሆይ፣ ልጄ ሆይ።
በፍጥነት አዋጅ ነጋሪት ይጣል። በቤተ መንግሥት ያለው ሁሉ ሀገረ ገዢውም ቢሆን የዓለም ባለጸጋ ለጣዖት የሰገደ ማሪት በቤት የተገኘበት ቢኖር ቤቱ ይዘረፍ፣ ከብቱ ይወረስ፣ ሰውነቱንም ወደ ገደል ይጣሉት። ከዛም አጣጥሎ ይሙት። ሕዝቡም ሁሉ በተክለ ሃይማኖት አምላክ ነው። አባቴ ሆይ በአምላክ ስም አጥምቀኝ።
ልጄ፣ የጥምቀት ምስጢሩና ሂደቱ ብዙ ነው። አጠምቅሃለሁ። የተባባልነውን ነገርም ስለፈጸምክ ቀድሞ ተስፋ እንደሰጠው ስምህ ፍስሐ ጽዮን። ስትጠመቅም ሆነ ሥጋው ደሙን ሳትቀበል ምንም ነገር አትቅመስ።
መልካም መልካም አባቴ መልካም። ስምህንም ስለሰጠኸኝ ለክብርህም መገለጫ ይሆን ዘንድ ይህን ወርቅ ውሰድ።
አይ ልጄ፣ እኔ አንተን እወድሃለሁ፣ ገንዘብህን አይደለም። የኃጢአት ስሩ ገንዘብ መውደድ ነውና ገንዘብ የሚወዱትን ሁሉ ጥፋት ያገኛቸዋል። ከቶ ለበጎ ስራ አይቆሙም፣ ትሩፋትም ሊሰሩ አይቻላቸው። ገንዘብ ስትወዱ እግዚአብሔርን ማገልገል ይሳናችኋል ብሎ ጌታችን በወንጌል ተናግሯል።
እውነት ነው አባቴ። ነገር ግን ገንዘቤም ብቻ አይደለም፣ ስጋዬም ነፍሴም ያንተው ናት። እባክህን አባቴ ተቀበለኝ።
በፍጹም አይሆንም።
እባክህን አባቴ፣ እባክህን፣ እባክህን አባቴ፣ እባክህን፣ እባክህን ተቀበለኝ አባቴ።
በፍጹም አይሆንም። ተው ይቅርብህ። በል እሺ ልጄ ተነስ። ተባረክ ልጄ። ሁሉንም ለድሆችና ለችግረኞች እንሰጣለን።
መልካም።
ልጄ።
መልካም።
በል ደህና ሁን፣ ደህና ሁን።
መልካም አባቴ።
ልጄ ሆይ፣ በመንግስትህ ሀገር ሁሉ ቤተ ክርስቲያንን ስራ። ተነስ፣ ጫማህን አጥልቅ፣ ወገብህን ታጠቅ፣ ተከተለኝ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ